ሰላም ናችሁ? ዛሬ UCAV ወይም ደግሞ unmanned combat vehicle የሚባሉት፣ aerial vehicle የሚባሉት ድሮኖችን ነው የማወራችሁ። እነዚህ ድሮኖች እጅግ በጣም አደገኛ የሆኑ ድሮኖች ናቸው። 9000 ሜትር ከፍታ ላይ ሰማይ ላይ ሆነው የፈለገውን target ሄዶ መምታት የሚችል ማለት ነው። የሚመታበትን ሚሳኤል Hellfire የሚባል ሚሳኤል ነው። የገሃነም እሳት የሚል ቅጽል ስም ያለው ሚሳኤል፣ በአንዴ አመድ የሚያደርግ ሚሳኤል ማለት ነው። ትንሽ ነገር ነው። 90,000 ሜትር ከፍታ ላይ ሰማይ ላይ ሆኖ እንደዚህ እያንዣበበ እያንዣበበ እየጠብጠብቆ ልክ target ኡን ጠላቱን ሲፈልግ ሄዶ መምታት የሚችል ማለት። ለምሳሌ እኔ እዚህ ግቢ ውስጥ ነው ያለሁት፣ እዚህ ቤት ውስጥ ነው ያለሁት። So እዚህ ግቢ ውስጥ እኔን ከሆነ የሚፈልገው 90,000 ሜትር ላይ ሆኖ ይጠብቀኛል ማለት ነው እስከወጣ ድረስ፣ ይህን ቪዲዮ ቀርጬ እስከወጣ ድረስ ውጪ። ከዛ ጠብቆ ጠብቆ ልክ በሩ ላይ ስደርስ ያገኘኛል፣ ድምጥማጡን ያጠፋዋል። ሁለት ነገር ነው። አንድ፣ እኔም ብቻ ነጥሎ መምታት ይችላል። ሁለተኛ በአጠቃላይ ግቢውን በሙሉ ማጥፋት ይችላል፣ እኔንም ጨምሮ ማለት ነው። በእንዲህ አይነት መልኩ እኔ 30 ሰዓታት ያህል ይጠብቀኛል ከዚህ ቤት እስከወጣ ድረስ ማለት ተደብቄ ከሆነ ለምሳሌ ማለት ነው። So እነዚህ UCAV የሚባሉት እጅግ በጣም አደገኛ የሆኑ፣ አደገኛ በጣም spooky የሆኑ፣ የሚያስፈሩ፣ የዘመናዊ ጦርነት መልክን የቀየሩ ማለት ነው። እነዚህ UCAV የሚባሉ አሁን ጦርነቱ እኮ አይታችሁ ከሆነ የዩክሬንና የሩሲያ ጦርነት እኮ የድሮን ጦርነት ነው። የ drone war ነው የሚባለው አይደለ? There are no እንደዚህ ብዙ boots on ground የሉም፣ ብዙ አይደለም። Okay፣ እንደ ድሮ አቀበት፣ ቁልቁለት፣ ተራራ፣ ገደሉ፣ ሸንተረሩ 100,000 ወታደሮች አሰልፋችሁ መዋጋት እኮ የሚባል ነገር የለም። አሁን በ UCAV የፈለጋችሁትን ሄዳችሁ መምታት የምትችሉበት ነው። እነዚህ እጅግ በጣም አደገኞች ናቸው። Okay፣ responsibly የማይጠቀም መንግስት ከሆነ በቃ በየዓለም በሙሉ ስቃይ inflict ያደርጋል ማለት ነው። ለምሳሌ የአሜሪካ መንግስት እነዚህን ድሮኖች እየጠበቀ የፈለገውን ሰው በቃ አልታዘዝህም አለኝ ያለውን ሰው ሁሉ እየሄደ ይመታል። በዚህ ምክንያት በዓለም ላይ በጣም ከፍተኛ የሆነ ስቃይ ይፈጥራሉ ማለት ነው። ስለ UCAV በዝርዝር አውራችኋለሁ። አብራችሁን ቆዩ። Okay፣ UCAV ማለት unmanned combat aerial vehicle ማለት ናቸው። ድሮኖች ናቸው። ድሮኖች እኔና እናንተ የምናውቃቸው ይሄ ሰርግ ላይ ቪዲዮ የሚያነሱ ምናምን አይነቶች ሳይሆኑ strike የሚያደርጉ ናቸው። በኃይል strike የሚያደርጉ ናቸው። እነዚህ ድሮኖች core የሆነ characteristics አላቸው። አንደኛ ፓይለት የላቸውም። ውስጣቸው የሚያሽከረክር ፓይለት የላቸው። ፓይለታቸው 1000 ኪሎ ሜትር ወይም 2000 ኪሎ ሜትር ሩቅ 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 ቁጭ ብሎ የሆነ station፣ control station ውስጥ ቁጭ ብሎ በዚህ game ትጫወቱ የለ በ joystick በእነሱ control የሚያደርጋቸው፣ live stream እያየ decision make የሚያደርግ አንድ የሆነ እዛ ቁጭ ያለ በቃ game ኛ በሉት እና እንደዛ አይነት ነው እና ፓይለት የለውም። ሁለተኛ እነዚህ ድሮኖች እንደ ሌላው ድሮን እኔና እናንተ እንደምናውቀው ካሜራ የያዘ ድሮን አይደለም። Hellfire የሚባል ሚሳኤል የያዘ ነው። Hellfire ማለት የገሃነም እሳት የሚል ቅጽል ስም የተሰጠው ሚሳኤል የያዘ ነው። በኃይል ማውደም የሚችል ነው። ሁለተኛ እነሱን ይሸከማሉ ማለት ነው። እነዚህ ድሮኖች እንደዚህ አይነት ሚሳኤሎችን ይሸከማሉ። እነዚህ ሚሳኤሎች ደግሞ የሚገርማችሁ precision guided missile ይባላሉ። Hellfire አንዱ እሱ ነው። Okay፣ precision guided missile ምን ማለት ነው? Precision guided፣ okay፣ precision guided ማለት ለምሳሌ አንድ መንገድ ላይ አይጥ አገኛችሁ፣ እናንተ አይጥ አገኛችሁ፣ አያችኋት። አይጥ ማለት በጣም ፈጣን ነገር፣ ፈጣን ናት፣ erratic ናት። ብድግ ብላ ትጠፋ። ቀስ ብላችሁ ድንጋይ አንስታችሁ ከዛ ትወረውራላችሁ። ስትወረውሩ 99.9% miss ታደርጓታላችሁ አይደለ? ማለት አጠገቧም ላይሆን ይችላል የወረወራችሁት፣ እንኳን ራሷን ልትመቱ ይቅርና አካባቢውም ላይሆን ይችላል የምትወረውሩት መወርወር ምናልባት 0.000 ምናምን percent ነው ልትመቷት የምትችሉት። በጣም አነስተኛ ነው ልትመቷት የምትችሉት ማለት። በ precision guided በሆነ መልኩ ግን፣ precision guided በሆነ ድንጋይ ቢሆን ያ ድንጋይ ሄዳችሁ መጀመሪያ ታነጣጥራላችሁ። ታነጣጥሩ ድንጋዩ laser beam አለው። Beam ማለት አንዳንድ ፊልሞች ላይ አይታችኋል። እዚህ ላይና እዚህ ላይ ከሆነ ቦታ ላይ aim ያደረገው ወታደር ከዚህ ከመሳሪያው ላይ የሚወጣ beam አለ። ቀይ beam ብርሃን ነገር የሚመስል ሄዶ እዚህ ጋር ወይም እዚህ ጋር ወይም እዚህ ጋር የፈለገበት ቦታ ላይ ሄዶ ይተክላል። ከዛ lock ያደርገዋል። Lock ያደረገውና ሲተኩስ ያ የተኮሰው ሚሳኤል ያንን laser beam ተከትሎ ይሄዳል ማለት።
ወደዚህም ወደዛም አይሄድም። ራሱ የሆነ ክንፍ አለው። ያቺ ክንፍ sensor ኦች አሉት። እነዛ sensor ኦች በዛ direction በዛ በ beam ኡ direction steer እያደረገ እንዲሄድ ያደርጋል ማለት so በፍጹም miss እንዳያደርግ ያደርገዋል። ስለዚህ አይጧን ሄዶ አናቷን ቢፈልግ ጆሮዋን መምታት ይችላል። አፍንጫዋን፣ አፍንጫ አላት፣ መምታት ይችላል ማለት። Okay, so precision guided ማለት እንደዛ ነው። Sensor ኦች አሉት። ራሱ ሚሳኤሉ Hellfire የሚባለው ሚሳኤል ለምሳሌ የገሃነም እሳት የሚለው ቅጽል ስም የተሰጠው Hellfire ሚሳኤል በእነዚህ ድሮኖች የሚገጠመው የራሱ precision guided system አለ። Okay, Hellfire MQ Reaper የሚባል ድሮን አለ። በዚህ የታወቀ ነው። በጣም ብዙ ብዙ አሜሪካ ምንድነው ከ9/11 በኋላ፣ 9/11 በኋላ MQ 9 Reaper የሚባለው ድሮን በየመን፣ በፓኪስታን፣ በአፍጋኒስታን፣ እዚህ ሱዳን ራሱ ብዙ terrorist ናቸው ያለቻቸውን ሰዎች ብዙ ብዙ ጨርሳበታለች፣ ብዙ ገላበታለች ማለት ነው። So አንዳንድ ቦምቦችም አሉ፣ guided የሆኑ ቦምቦች። ከዚህ በፊት አይታችኋል። ቦምቦች ከአውሮፕላን ላይ ዝም ብሎ ዝርግፍ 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 እያሉ ይወርዳሉ እና ሄደው እንዴት ነው የሚመቱት? እነዛ የሚወድቁት ቦምቦች ሄደው የተፈለገበት ቦታ target ኣቸው እንዴት ነው የሚመቱት? እነዚህ ቦምቦች ትንንሽ system ኦች አሏቸው። እነዛ system ኦች GPS የተገጠመላቸው ናቸው። እነዛ GPS ደግሞ coordinated የሆነ እንትን አላቸው ማለት location አላቸው ማለት ነው። ስለዚህ አንድ location coordinate አለው ማለት ነው። X Y በዚህ ቦታ 5 ሜትር እንደዚህ እንደዚህ ብሎ እዛ ላይ ሄዶ እንዲወድቅ ማለት ሄዶ እንዲወድቅ ዝም ብሎ የ gravity ወይም ደግሞ የመሬት ስበት የገፋው አይደለም የሚወርደው። የራሱ ክንፎች አሉት። የራሱ ክንፎች፣ እነዛ ክንፎች በዛ coordinate ላይ እንዲወድቅ ራሱን እያስተካከለ ወደዛ target እንዲሄድ ያደርጋሉ ማለት ነው። Precision guided ማለት እንደዚህ ነው። እሺ፣ precision guided missile ነው ማለት በቃ ራሱ ሚሳይሉ የተተኮሰው explosive ቦምቡ ማለት ነው ሲሄድ ክንፍ አለው እንደ አውሮፕላን ማለት እንደ አውሮፕላን የሚሄድበትን ያውቃል ማለት ነው። ቦምቡ ራሱ so ሄዶ ይመታል ማለት። Precision ማለትስ ምን ማለት ነው? Precision ማለት ምን ማለት ነው? Precision ሲባል precision guided የሚለው ነገርኳችሁ። Precision ማለት ደግሞ accuracy ነው። በቃ የተፈለገውን ነጥሎ መምታት መቻል ማለት ነው። Okay፣ ይሄ collateral damage ኡን minimize ያደርጋል። ለምሳሌ እኔን እዚህ ቤት ውስጥ እኔን ብቻ ለመምታት ብሎ ልጆች ያሉ ቤተሰብ ያለው ምናምን አንድ ላይ ከሚመቱኝ እኔን ብቻ ፈልገው መምታት መቻል ማለት ነው። ይሄ precision accuracy ነው። ከፍተኛ accuracy ነው። Specific target ለምሳሌ እኔ ያለሁበት አራተኛ ፎቅ ኮንዶሚኒየም ነው እንበል። So እኔ ያለሁበት ክፍል አንድ ክፍል ነው። ያንን ክፍል መርጦ መምታት መቻል ማለት entire ኮንዶሚኒየም መጥቶ ከመጣል እኔ ያለሁበትን ክፍል ብቻ መምታት ማለት ነው። እንደዚሁም ደግሞ convoy የሚባል አለ አይደለ? አንዳንድ leader ኦች 15 20 መኪኖች ታጅበው ይሄዳሉ። በ20 መኪኖች ምናምን ታጅበው ይሄዳሉ። እነሱ ያሉት አንዱ መኪና ውስጥ ነው። So ያንን exactly እሱ ሰውየው ያለበትን መኪና ነጥሎ መምታት ማለት ነው። So precision ማለት ይሄ ነው። Precision guided ሲሆን ደግሞ አሁን ያልኳችሁን አይነት ነገር ይኖራል ማለት ነው። So እነዚህ UCAV የሚባሉ ድሮኖች remote controlled የሆኑ አለ፣ ከርቀት control የሚደረጉ አሉ። እንደዚህ ነው autonomous የሆኑ በራሳቸው ራሳቸው የሚወስኑ ማንን መምታት እንዳለባቸው የሚወስኑ ሌሎች autonomous የሆኑ ድሮኖች አሉ። እነሱ እጅግ በጣም አስፈሪ ናቸው። በጣም አስፈሪ ናቸው። Remote control የሆኑት ሰው አለው። በቃ ሰው ነው control የሚያደርገው። ሰውየው ግን እዛ ሮቦት ውስጥ አይደለም፣ ማነው ድሮን ውስጥ አይደለም፣ እነዚህ ገዳይ ድሮኖች ውስጥ አይደለም ያለው፣ እንደ አውሮፕላን አይደለም። Somewhere በጣም very very far away የሆነ control station ውስጥ ቁጭ ብሎ joystick እየያዘ ሙሉ ቪዲዮን ያያል። ራሱ ካሜራ አለው። ማነው ስሙ ድሮኑ ካሜራ አለው። ቁልጭ አድርጎ ነው የሚያሳየው። በማታ ቢሆን በቀን ቢሆን ጉም ያለበት ቢሆን ማየት እንዲችል ተደርጎ ነው የተሰራው ይሄ ድሮን። So በዚህ አይነት መልኩ ከርቀት control ይደረጋል። ስለዚህ አሁን ምታ ይለዋል፣ አሁን ሂድ ይለዋል፣ ወዘተ ወዘተ። ሰውየው ነው የሚወስነው እዛ control station ላይ ያለው። Fully autonomous የሆኑት ደግሞ ራሱ ድሮኖቹ በቃ ራሳቸው ፈልገው በጣም high በጣም powerful በሆኑ በ artificial intelligence powered algorithm የሚመሩ ናቸው እና እነዚህ እጅግ በጣም አስቸጋሪ ናቸው። ራሳቸው target select ያደርጋሉ። እንደዚሁም ደግሞ target ኣቸው ላይ engage የሚያደርጉ አደገኞች ናቸው። እነዚህ በጣም ከፍተኛ የሆነ ክርክር እየፈጠሩ ያሉ ናቸው። በአሁኑ ሰዓት እንደዚህ አይነት ሮቦቶች ሮቦት ድሮኖች ይባላሉ። Robot assassin drones ይባላሉ። ነፍሰ ገዳይ ሮቦቶች እንደማለት ነው። So ከፍተኛ የሆነ ክርክር አለ። እነዚህ ነገሮች በፍጹም ልንጠቀም አይገባም የሚል ማለት ነው። So እነዚህ robot assassins የሚባሉት ድሮኖች በጣም ብዙ capabilities አላቸው። አንደኛ ቅድም እንዳልኳችሁ precision strikes ናቸው። Precision strikes ማለት ቀጥታ የፈለጉትን ነገር ሄደው መምታት መቻል ማለት። ለምሳሌ በእናንተ በአንድ ሀገር ውስጥ የሆነ ቡድን ይነሳል። መንግስት ለመገልበጥ ሊሆን ይችላል፣ ሀገር ለማመስ ሊሆን ይችላል፣ ወዘተ ወዘተ፣ ስልጣን ፈልጎ ሊሆን ይችላል። So ምንድን ነው የሚያደርገው መንግስት? ለምሳሌ የሆነ መንግስት የዛን ቡድን ሄዶ ወታደር 100,000 ወታደር አዝምቶ ሄዶ፣ ታንክ አዝምቶ ሄዶ ከመምታት ምን ያደርጋል? የዛ ቡድንን መሪውን ጠብቆ ወርም ይሁን ሳምንትም ይሁን ጠብቆ በእነዚህ ድሮኖች 90,000 ሜትር ከፍታ ላይ ሆኖ ጠብቆ መምታት ማለት ነው። ከዛ አሁንም ሌላ ቡድን መሪ ይመርጣሉ። ያ ቡድን አሁንም መሪ ይመርጣ፣ አሁንም መጥቶ መሪውን ሶስት አራት ስትመቱት በጣም የተቀናጀ ኃይል የሚባለው በጣም ይደክማል ማለት። So አሜሪካም የምታደርገው ይሄን ነው። ኢራን ላይ የኢራን የኒውክሌር ሳይንቲስቶችን እንደዚሁም ደግሞ የተለያየ terrorist ናቸው የምትላቸው group leader ኦችን ነው የምትመታው። መሪዎችን ትመታለች። መሪዎችን ሲመቱ እየተዳከመ እየተዳከመ የመሄድ ባህሪ አለው ማለት ነው። Okay, so advanced sensor ኦች አሏቸው እነዚህ ድሮኖች፣ ካሜራዎች infrared አላቸው እና synthetic aperture የሚባል radar አላቸው። So በደንብ ማየት ይችላሉ። ሌሊት ማየት ይችላሉ infrared። ቀን ደግሞ ቁልጭ ያለ ቁልጭ ያለ ቪዲዮ፣ high resolution ቪዲዮ ያያሉ ማለት ምን ማለት ነው? በ90,000 ሜትር ርቀት ላይ ሆኖ እኔን ቁልጭ አድርጎ ከነጺሜ ምናምን ከነመነጽሬ ቁልጭ አድርጎ ያየኛል። በደንብ identify ያደርገኛል። ባህሩ እንደሆንኩኝ ያውቃል። 90,000 ሜትር ላይ ሆኖ አይሳሳትም። እኔና ሌላውን ሰው አይሳሳትም። በደንብ ያያል ማለት ነው። So ቅድም እንዳልኳችሁ እነዚህ ድሮኖች አሜሪካ በጣም እየተጠቀመቻቸው ያሉ ድሮኖች ናቸው። ሌላው አይነት ድሮኖች persistent የሆኑ surveillance የሚሰጡ ድሮኖች ናቸው። እነዚህ persistent surveillance and reconnaissance ይባላሉ። ISR የሚባሉ ናቸው። እነዚህ ቅድም እንዳልኳችሁ ከ24 ሰዓታት እስከ 30 ሰዓታት አየር ላይ ሆነው የሚቃኙ፣ የሚያዩ፣ target ኣቸውን የሚጠብቁ ማለት በጣም patiently የሚጠብቁና ከዛ በኋላ strike የሚያደርጉ፣ በ Hellfire missile strike የሚያደርጉ ናቸው። So 24 ሰዓት 30 ሰዓት አየር ላይ በሚሆኑበት ጊዜ ከርቀት control የሚያደርጋቸው ሰውዬ 24 ሰዓት ሙሉ ቁጭ ብሎ ቪዲዮ ያያል ማለት። ቪዲዮ ማለት የዚህን የሚያየውን ድሮኑ የሚያየውን ቦታ ቁልጭ አድርጎ ያሳየዋል ማለት። እኔ ያለሁበትን ግቢ ሙሉ ቁልጭ አድርጎ ያሳያል ማለት። ልጆቼ፣ ባለቤቴ ሲወጡ፣ ሌላውም እንደዚህ ሲወጣ ሲገባ ያያል። ከዛ በኋላ እኔን ነው የሚፈልጉት። So እኔን በትዕግስት ይጠብቃሉ ማለት። ይህን ቪዲዮ ጨርሼ እስከወጣ፣ ግቢው እስከወጣ ድረስ ወይም ደግሞ እስኪያገኙ ድረስ 24 ሰዓትም ቢሆን 30 ሰዓትም ቢሆን ቁልጭ ይጠብቃል፣ patiently ይጠብቃሉ ማለት ነው። ለምሳሌ Predators የሚባልና Reapers የሚባሉ ድሮኖች አሉ። ይህንን ነገር ይህንን የሚችሉ ማለት ነው። And ሌላኛው ያው risk፣ human risk ኡን ይቀንሳሉ። ሰው ስላሌለ human risk ይቀንሳሉ። ምክንያቱም ፓይለት የለም። ፓይለት ስለሌለ በቃ እንትን ነው፣ ምንድነው፣ የሰው አይጎዳም፣ ብዙ ሰው እንትን አይልም። የፈለጉትን ነገር ማከናወን ይችላሉ ማለት ነው። እንደዚሁም ደግሞ cost effective ም ናቸው። Cost effective ማለት ዋጋቸውም አነስ ይላል። ለምሳሌ fighter jet F-35 fighter jet ን ምንድን ነው? ሌላው እነዚህ ሮቦቶች cost effective ናቸው። ብዙም ውድ የሆኑ አይደሉም። ለምሳሌ አንድ fighter jet 35 F-35 የሚባለው ወደ 80 ሚሊዮን ዶላር ያወጣል። እነዚህ ግን ድሮኖች፣ እነዚህ ድሮኖች በ20 ሚሊዮን ዶላር ድረስ ልታገኟቸው ይችላላችሁ። ሰዎች የሉበትም። የሰው casualty በጣም ይቀንሳል። ማለት ፓይለት ስላሌለው ሄደው የሚሞት ሰው አይኖርም። እነዚህ ድሮኖች ሌላው capability ያቸው strike ከማድረግም ባለፈ የጠላትን ዓይንና ጆሮ ያደነቁራሉ፣ ዓይን ያጠፋል፣ እውር ያደርጋል፣ ዓይነ ስውር ያደርጋሉ። ይቅርታ ለቃሉ። So ምን ማለት ነው? የጠላት ራዳሮችን በ jam በማድረግ፣ የሬዲዮ wave ኦችን signal ኦችን jam በማድረግ ጠላት እንዳይሰማ እንዳያይ ያደርጋል።
ስለዚህ ሄደው መጥተው ሳታስቡት እዛ ራዳራችን እስኪ አይቶታል ያየዋል ብላችሁ ገምታችሁ ራዳራችሁ አይኑን ያጠፉታል። Radio signal ኦችን ያጠፋሉ። So መስማትም ማየትም አትችሉም። So በዚህ ምክንያት መጥተው ይመቷችኋል ማለት ነው። Okay, so እንዲህ አይነት electronic warfare ም ያደርጋሉ። Electronic warfare በነገራችን ላይ ራሱን የቻለ ጦርነት ነው። ሌላው የተለያዩ አይነት robot assassins አሉ። የተለያዩ አይነት፣ okay። አንደኛው ለምሳሌ medium altitude long endurance የሚባሉ MALE የሚባሉ፣ MALE የሚባሉ ድሮኖች አሉ። እነዚህ ድሮኖች ቅድም እንዳልኳችሁ 9,000 ሜትር ከፍታ ላይ altitude ላይ ሆነው persistently surveillance ማድረግ የሚችሉ፣ መከታተል የሚችሉ፣ target ኣቸውን እስኪያገኙ patiently መጠበቅ የሚችሉ ናቸው። እነዚህ key feature ኣቸው ምንድን ነው? Wing span ኣቸው ትንሽ ቀጠን ብለው እንትን ያሉ ናቸው፣ ረዘም ያሉ እና wing span ም ያላቸው ናቸው። Turbo engine የተገጠመላቸው ናቸው። ቅድም እንዳልኳችሁ precision guided munition ወይም መሳሪያ የተገጠመላቸው ናቸው። MQ-9 Reaper አሁን በተደጋጋሚ ማነሳላችሁ ይሄ አይነት medium altitude long endurance UCAV ነው። ሌላኛው Bayraktar TB2 የሚባል የቱርክ ድሮን አለ። ይሄም medium altitude long endurance UCAV ነው። Okay፣ የቱርክ ነው። TB2 ይባላል ወይም ደግሞ ቤራክታር ይባላል። Okay፣ ሁለተኛው አይነት የድሮን አይነቶች high altitude long endurance UCAVs ይባላሉ ወይም ደግሞ HALE፣ HALE ይባላሉ። እነዚህ 18,000 ሜትር ድረስ ወደ ላይ ከፍታ ላይ መቆየት የሚችሉ ናቸው። 18,000 ሜትር ከፍታ ማለት ነው። ለምሳሌ RQ-4 Global Hawk የሚባል ድሮን አለ፣ የ USA ማለት ነው። Jet powered ነው። የ jet engine የሚጠቀም ነው። በጣም very long endurance ያለው ነው። 24 ሰዓት፣ ከ24 ሰዓት በላይ አየር ላይ መቆየት የሚችል ማለት ነው። ሌላውና ለየት የሚያደርገው type of UCAVs loitering munitions የሚባሉ kamikaze drones ወይም suicide drones የሚባሉት ናቸው። እነዚህ loitering munitions ማለት ድሮኖች ናቸው። ነገር ግን ለየት የሚያደርጋቸው ልክ እንደ hawk፣ እንደ ንስር፣ ንስር የሚያደርገውን አይታችኋል። ንስር አይጥ ሲፈልግ አይጥ መሬት ላይ አይጥ አይቶ እሱ ምን ያለ ያንዣብባል አይደል? ያንዣብባል። ትክክለኛው ከሆነ ነገር ላይ እስክትወጣ ወይ አፍንጫዋን ነው ያየው፣ ከእንትኗ ከቀዳዳ ወጥታ እንዲህ ስትል ነው ያየው አይደል? ከርቀት አይቶ ያንዣብባል ማለት ሙሉ ሰውነቷ እስኪወጣ ድረስ ይጠብቃል patiently። Exactly ድሮኖችም እንደዚህ ያደርጋሉ ማለት። ከዛ ምንድን ነው የሚያደርገው? Glide ያደርጋል። በኃይል በኃይል ይቀዝፋል ማለት ቀዝፎ መጥቶ ሄዶ almost እንደ መጋጨት ብሎ ነው የሚይዛት ማለት። Okay፣ ልክ loitering munitions ማለትም እንደዚህ ናቸው። በኃይል እንትን ይላሉ። ምንድነው እዛው አየር ላይ በ circle ያደርጋሉ፣ hover ያደርጋሉ፣ ያንዣብባሉ፣ ሄድ መለስ ይላሉ፣ ይጠብቃሉ ማለት ነው። Patiently በጣም ረጅም ጊዜ on the ground below ማለት ነው ታች ያያሉ። መጨረሻ ላይ ምንድን ነው የሚያደርጉት? እነዚህ loitering munitions ተንደርድረው መጥቶ ተጋጭተው እርስ እነሱም ይፈነዳሉ። እነሱ ናቸው explosive። Okay, suicide drones ይባላሉ። እነሱ suicide drones፣ suicide bombers እንደሚባሉት ራሳቸው መጥተው ከእናንተ ጋር ከኔ ጋር ተጋጭተው ይፈነዳሉ። በጣም ብዙ ጥፋት ያጠፋሉ ማለት ነው። Okay, so እንደዚህ አይነት ድሮኖች የዓለማችንን አሁን ያለውን የዘመናዊ ጦርነትን መልኩን የቀየሩ፣ በፍጹም እስከ ዛሬ ድረስ የሰው ልጅ ጦርነት የሚባለውን መልኩን የቀየሩ ናቸው። ይሄ asymmetric የሆነ warfare ወይም counter terrorism የሚባለውን ይሄ በወታደር ብልጫ አለኝ እኔ 100,000 አለኝ እሱ 10 ትንሽ ነው ትልቅ ነው የሚባል ነገር የለም። እነዚህ ድሮኖች ካሉ በቃ አለቀ። ሄዳችሁ የፈለጋችሁትን ሰው እየመረጣችሁ የፈለጋችሁትን የጦር መሪ የፈለጋችሁትን ጠላት ነው የምትሉትን ሄዳችሁ መምታት የምትችሉበት ነው። ይሄ የ extensive use of የአሜሪካ extensive use በፓኪስታን፣ በየመን፣ በሶማሊያ የሰማናቸውም ያልሰማናቸውም በጣም extensive የሆነ የ drone usage ነበራት አሜሪካ። በተለይ ከ911 ከ9/11 በኋላ War on Terror የሚል ነበር። War on Terror የሚል ዘመቻ ነበር። So በእነዚህ ሀገሮች ያሉ የአልቃይዳ መሪዎች ናቸው የምትላቸው ወዘተ ሌሎችንም ሰዎች እየመረጠች ስትቀጠቅጥ ከርማለች።
So አሁን አንዳንድ ethical የሆነ ነገሮችን ላንሳ። ከስነ ምግባር አኳያ ይሄ ድሮኖች ከርቀት የሆነ control station ውስጥ ቁጭ ብሎ የሆነ ሰው control የሚያደርጋቸው ድሮኖች በጣም ብዙ የ ethical የስነ ምግባር ችግሮች አሉ። አንደኛ የ PlayStation mentality ያመጣሉ እና ሰውን dehumanize ማድረግ፣ dehumanization ማለት ነው። ሰው ከርቀት ስለሆነ ያለው፣ ያ ድሮኖችን control የሚያደርገው ሰው አሜሪካ ቁጭ ብሎ አፍጋኒስታን የሆነ village ውስጥ ያለ ግቢ ያሉ ህፃናትን ሲመታ እዛ አሜሪካ ቁጭ ብሎ በርገር እየበላ controller ኡ የ PlayStation mood ነው የሚያመጣለት። PlayStation ማለት game፣ እንደ game እንደ አይነት ነገር እና የሰው ልጅን በጣም ከክብሩ በታች አድርጎ የማየት mentality ያመጣል። Dehumanization ያመጣል እና የ PlayStation mentality ያመጣል። ይሄ በጣም አደገኛ ነው ማለት ነው። ምክንያቱም ከአደጋው የራቁ ስለሆነ እናንተ ሽጉጥ ይዛችሁ የሆነ ጠላቴ ነው የምትሉ ስትመቱት ሲወድቅ ስለምታዩት፣ ሲደማ ስለምታዩት፣ ሲሰቃይ ስለምታዩት somehow ሰዋዊ የሆነ ስሜታችሁ ይኖርና humble ትሆናላችሁ፣ በጣም ታዝናላችሁ። So የሚቀጥለውን ሰው ከመምታታችሁ በፊት አንድም ጊዜ ሁለት ጊዜ እንድታስቡ ያደርጋል። ምክንያቱም ከጠላታችሁ ጋር ፊት ለፊት ስለምትጋፈጡና ስትመቱትም ፊት ለፊት ስለምታዩት፣ ስቃዩን ስለምታዩት human የሆነው ባህሪያችሁ ይወጣል ማለት ነው። የፈለገ ብትሰለጥኑ፣ የፈለገ ጠላታችሁም ቢሆን somehow ስሜት ውስጥ ትገባላችሁ ማለት ነው። ነገር ግን አፍጋኒስታን village ውስጥ በድሮን፣ unmanned በሆነ ድሮን በ Hellfire ሚሳኤል ስትመቱ አሜሪካ ውስጥ ቁጭ ብሎ እንደዚህ ተጋድሞ አንድ controller PlayStation ላይ ያለው ስሜት ነው የሚሰጠው እና ይሄ በጣም ትክክል አይደለም ብለው ይከራከራሉ። ሌላኛው forever war syndrome ይባላል። Forever war syndrome ማለት አሜሪካ ለምሳሌ የምታደርገውን ማየት ትችላላችሁ። Okay፣ ይሄ ሁሉ ጉልበት አላት፣ እነዚህ ድሮኖች አሏት። ስለዚህ በየቦታው አልታዘዝም ያላትን መሪ ሁሉ፣ አልታዘዝም ያላትን ሰው ሁሉ terrorist ነው፣ ጠላት ነው ስም እያወጣች እየሄደች መምታት እና በዓለም ሁሉ ስቃይን inflict የማድረግ behavior ይኖራቸዋል ማለት ነው። Okay, so እንዲህ አይነት forever war syndrome ይፈጥራል። Okay, so እንደዚህ ይሄንን ይመስላሉ። Predator and Reaper የሚባል War on Terror የሚባል ከ9/11 በኋላ War on Terror በሚል Predator እና Reaper የሚባሉ ድሮኖች በፓኪስታን፣ ቅድም እንዳልኳችሁ በአፍጋኒስታን፣ በየመን፣ በሶማሊያ በጣም ብዙ ሰው ገለዋል። Okay, the Nagorno Karabakh የሚባልም የ2020 ጦርነት አለ በአዘርባይጃንና በአርሜኒያ መካከል። በተለይ በድሮን ነው የተደረገው። በእነዚህ ገዳይ ድሮኖች አማካኝነት የተደረገ ነው። የሩሲያና የዩክሬን ጦርነት ሙሉ ለሙሉ drone war ነው ማለት ይቻላል። በድሮን የሚደረግ ጦርነት ነው። በዚህ አማካኝነት የሞቱ በጣም ብዙ ሰዎች፣ የተገደሉ ሰዎች አሉ። Okay, ለምሳሌ አንዱን ለምሳሌ ባነሳላ፣ አንድ ሁለቱን ላንሳላችሁ። ለምሳሌ አንዋር አል አውላኪ የሚባለው Arabian Peninsula ውስጥ የአልቃይዳ እንግዲህ መሪ ነው ተብሎ በ September 30 2011 የመን ውስጥ convoy ውስጥ መኪና አብሮ የሚሸኙት መኪኖች፣ ብዙ መኪኖች መካከል ነው መርጠው የመቱት። September 30 2011 በ Reaper ድሮን ነው የመቱት። አይማን አልዛዋሃሪ የሚባለው እንደዚሁ በ MQ-9 Reaper Hellfire፣ ይሄ ደግሞ የተገደለው የመን ውስጥ ነው መሰለኝ። Yes, የመን ውስጥ ነው የገደሉት። ይሄ የአይማኒ አልዘዋሪ ማለት ማነው አፍጋኒስታን ውስጥ ነው፣ ካቡል ውስጥ ነው፣ ይቅርታ። And የገደሉት እንደመሰላችሁ ይሄ አይማን አልዘዋሃሪ ማለት የአልቃይዳ leader ነው፣ የኦሳማ ቢንላደን ምክትል ነው ተብሎ ነው እሱን የተካው ነው ብለው ነው። እና ካቡል አፍጋኒስታን July 31 2022 ነው ይሄንን ያደረጉት። እንዴት እንደመቱት ታውቃላችሁ? የሆነ እዛው ካቡል ውስጥ የሆነ ህንፃ ላይ balcony ላይ ቁጭ ብሏል። Balcony ላይ ቁጭ ብሎ በ MQ-9 Reaper Hellfire R9X የሚባል ማለት ነው። ይሄ ሚሳኤል አይደለም፣ ሚሳኤል ሳይሆን ጩቤ ነው። ጩቤ ነው ግን በሚሳኤል ላይ ያለ ጩቤ ማለት ወይም ደግሞ ሚሳኤል ጩቤ ነው እና ሄዶ ተንደርድሮ ሄዶ ስክት የሚል ማለት ነው።
Okay፣ እና እንደዛ ነው የመቱት። ሌላ ሰው እንዳይመቱ፣ ፎቁ ውስጥ ያሉን ሰዎች እንዳንመታ ብለን ነው እንደዚያ ያደረግነው ብለዋል። እና ሄደው ጩቤ ነው፣ በጩቤ ነው ሄደው የመቱት። So UCAV ማለት እነዚህ ናቸው። Okay፣ UCAV ማለት unmanned combat aerial vehicle የሚባሉት አዳኝ ድሮኖች፣ ገዳይ ድሮኖች፣ እጅግ በጣም ክፉ የሆኑ ነፍሰ ገዳይ ድሮኖች ናቸው። እጅግ በጣም ያስፈራሉ። የወደፊቱ የጦርነት መልክ ሙሉ ለሙሉ የለወጡ ናቸው። ይህን ይመስላል። አመሰግናለሁ። እስካሁን ድረስ እዚህ ቪዲዮ ላይ ከቆያችሁ አንድ ብላችሁ comment አድርጉ። ከዚህ ድረስ ቆይታችኋል ማለት ነው። እጅግ በጣም አድርጌ ነው የማመሰግነው እናንተን። Subscribe አድርጉ፣ like አድርጉ፣ share አድርጉ። መልካም ቀን። ቻው።